በፈረንሳይ ሁለት የታጠቁ ሰዎች በሱፐርማርኬት ውስጥ ዕቃ እየገዙ መስለው ነበር። ነገር ግን ቦታውን ለመዝረፍ የመጡ ወንጀለኞች ሆነው ይገኛሉ። ከወንዶቹ አንዱ ድራጎ ሲባል ወደ ስራ አስኪያጁ ቢሮም ይገባል። ሽጉጡን አውጥቶ የ CCTV ካሜራውን ቴፕ እንዲያጠፋም ያዘዋል። ከዚያም መሳቢያው ውስጥ ያለውን ሁሉ ወደ ቦርሳው እንዲያስገባ መመሪያ ይሰጠዋል። በተመሳሳይ ጊዜ በገበያ ማዕከል ውስጥ ብሩኖም ሽጉጡን አውጥቶ ሁሉም ሰው እንዲረጋጋ ያዛል። ዘረፋ እየተካሄደ መሆኑንና ሁሉም ሰው ትብብር ካደረገ ምንም እንደማይጎዳ ያረጋግጥላቸዋል። አኒ የብሩኖ የሴት ጓደኛና የማምለጫ መኪናው ሹፌር በመኪና ውስጥ በጸጥታ ተቀምጣ ወንዶቹን እየጠበቀች ነበር። ገንዘብ ተቀባዮቹ መሳቢያ ውስጥ ያለውን ገንዘብ ወደ ቦርሳው ካስገቡ በኋላ ብሩኖ በፍጥነት ወስዶት ሁሉም ሰው ይሰናበታል። እናም የተሳካ ዘረፋ አድርገውም ከቦታው ለቀው መውጣት ይችላሉ። በመኪናው ውስጥ ብሩኖ አኒን በመንካቱና በመሳሙ ያለማቋረጥ ይረብሻት ስለነበር ሊጋጩ ትንሽ ቀርቷቸው ነበር። ድራጎም የፖሊስ ተሽከርካሪዎች ሲያልፉ መጃጃላቸውን እንዲያቆሙ ይነግራቸዋል። በጣቢያው ውስጥ የፖሊስ አዛዥ ጆርጅ ከ17 ጊዜ በላይ ተይዞ የነበረውን ወንጀለኛ ሲጠይቅ ስለ ዘረፋው ዜና ይደርሰዋል። ከቀረበለት ሪፖርት የዘራፊዎቹን ማንነት ወዲያውኑ ማወቅ ይችላል። ብሩኖ በ18 ዓመቱ ተይዞ ለ4 ወራት እንደታሰረም ያሳውቃቸዋል። ሌላኛው መኮንን ሶስቱ 200 ሺህ ዶላር ይዘው እንደሄዱ ይዘግባል። በዚህ መረጃ ምክንያትም ጆርጅ በፊቱ የነበረውን ሌላ ወንጀለኛ በፍጥነት ያስወግደዋል። እናም የሚይዘው ትልቅ ወንጀለኛ እንዳለውም ይናገራል። ወንጀለኞቹን ለመለየት የረዱት ሁለት ሴቶች ብሩኖ ምን ያህል ቆንጆ እንደሆነ ከመደነቅ በቀር ምንም ማድረግ አልቻሉም እና ጆርጅ ሲጠይቃቸው ግልጽ ያልሆነ ምላሽም ይሰጣሉ። በከተማው አካባቢ ብሩኖ አኒን ወደ ውቅያኖስ ውስጥ እንደሚዘል እያስፈራራት ነበር። ይህ አኒን በጣም ስላስፈራራትም እሱ ማይሰማት ከሆነ ልጠላው እንደምትችል ትነግረዋለች። ብሩኖ ግድ አልነበረውም እናም ይዘላል። ከብዙ ደቂቃዎች በኋላ ብሩኖ ከውሃ አልወጣም ነበር እና አኒ ፍቅረኛዋ አስከፊ ዕጣ ፈንታ እንደገጠመው በማሰብ በፍርሃት ትዋጣለች እና እሱን ለመፈለግ ወደ ውስጥም ትዘላለች። በድንገት ብሩኖ ይወጣል እናም ይጠቃቀፋሉ። አኒ ብሩኖ እንደገና እንዳይሞክር ቃል እንዲገባ ታደርገዋለች። ባልና ሚስቱ ፎቶግራፍ ይነሳሉ እና አንዳንድ አስደሳች ጊዜያትንም ያሳልፋሉ። በሚቀጥለው ቀን ከድራጎ ጋር ጥሩ ጊዜ እያሳለፉ ሳለ የድራጎ የሴት ጓደኛ ማይካ በቅርቡ ትመጣለች እና ሁሉም አብረው ፈታ ማለት ይጀምራሉ። ወዳጃዊ ክርክርም ይፈጠራል እና ብሩኖ በፖለቲካ እንደማያምን ይናገራል። ምክንያቱም ሀብታሞችን ብቻ ነፃ እንደሚያደርግና ድሆችን ድሆች አድርጎ እንደሚያስቀምጥ የሚያምን ነበር። በነፃነት እንደሚያምንና መንግስት በጭራሽ ያንን ሊሰጠው እንደማይችልም ይናገራል። አኒ በዚህ አስተሳሰቡ ትናደዳለች እና በምንም ነገር እንደማያምንና አንዳንድ ጊዜ ለእሷ ያለውን ፍቅርም እንደምትጠራጠር ትነግረዋለች። በሚቀጥለው ትዕይንት ባልና ሚስቱ ያገኙትን ገንዘብ እርስ በእርሳቸው መከፋፈል ይጀምራሉ። ብሩኖ ለአኒ የራሷን ድርሻ ይሰጣታል። ነገር ግን እሷ የራሱ ድርሻ የእሷም ድርሻ እንደሚሆን ትናገራለች። ምክንያቱም እነሱ ባልና ሚስት ነበሩ። ብሩኖ አንዳንድ ጊዜ ግሮሰሪ ገዝቶ ለችግረኞች እንደሚሰጥ ይናገራል። ነገር ግን የሴት ጓደኛው ምንም ያህል ጥሩ ነገር በገንዘቡ ቢያደርግ ብዙ ሰዎች ወደ እስር ቤት ሲሄድ ማየት እንደሚፈልጉ ትገስጸዋለች። ብሩኖ ከሀብታሞች እየሰረቀ ስለነበር ምንም ስህተት እንዳልሰራ ያምን ነበር። ምክንያቱም ሀብታሞቹ ወንጀል ምንም ያህል ቢሰሩ በጭራሽ አይታሰሩም ብሎም ያምናል። በሚቀጥለው ወር ሶስቱ በጣም ብዙ ሱቆች ይዘርፉና ምን ያህል እንደዘረፉ እንኳን መቁጠር ያቅታቸዋል። እናም አሪፍ ጊዜ አንድ ላይ ያሳልፋሉ። የብሩኖ ያጎት ልጅ ፓትሪክም ይመጣል እና አብረው እራትም ይበላሉ። ምሽት ላይ ፓትሪክ በሚቀጥለው ዘረፋ ውስጥ ሊቀላቀላቸው እንደሚፈልግ ይናገራል እና ብሩኖ የእሱም ሚናም ይነግረዋል። እንዳይጠጣ ወይም ምንም የሞኝ ነገር እንዳያደርግ በማስጠንቀቅ ሁሉም ነገር እንደታቀደው እንዲሄድም ያሳስበዋል። ሁሉም ሰው ቦታውን ለቆ ሲሄድ ፓትሪክ ቀርቶ እቅዱን እየገመገመ መስሎ ነበር። ነገር ግን በምትኩ ራሱን በእጽ ይወጋውና እዛው ራሱን ይስታል። በሚቀጥለው ዝርፊያ ሁሉም ነገር በተቃና ሁኔታ ይሄዳል። የሱቁ ስራ አስኪያጅ ለመተባበር ፈቃደኛ ባለመሆንም ያስቸግራቸዋል። ስለዚህ ድራጎ እንዲተባበር የበለጠ ኃይል መጠቀም ነበረበት። በዚህ ጊዜ ብሩኖ ፓትሪክን በኃላፊነት ትቶት ሲቪሎቹን እንዲጠብቅለትና ድራጎንም check ለማድረግም ይሄዳል። እዚያ ደርሶ እንዲፈጠንም ይነግረዋል። ሆኖም ፓትሪክ cashier ዋን እየጮኸባት ነበር። እሷ የልብ ድካም እንዳላትና መተንፈስ እንደማትችል እየተናገረች ነበር። ፓትሪክ አሮጊቷ ሴት ራሷን እንድታስር አጥብቆም ይናገራል።
ይህን ሲመለከት ብሩኖ ያጎቱ ልጅ እንዲረጋጋ በፍጥነት ይነግረዋል። በዚያ ጊዜ ሽጉጡ ይተኮሳል። ይህም እዚያ ያሉ ሰዎች እንዲደናገጡ ያደርጋቸዋል። በመኪናው ውስጥ ድራጎ ፓትሪክን በጣም ግዴለሽ ስለነበር ይገስጸዋል እና እሱም መልሶ ይጮህበት ነበር። ብሩኖ ጣልቃ ገብቶ አፉ እንዲዘጋ ወይም በእጆቹ እንደሚገድለው ይነግረዋል። ፖሊሶች ብዙም ሳይቆይ ቦታው ይደርሳሉ እና እንደ እድል ሆኖ ማንም አልተጎዳም ነበር። የሱቁ ስራ አስኪያጅ ሌቦቹን ማስፈራራት እንዴት እንደቻለ ሲኩራራ ነበር። ጆርጅ ግን ለህብረተሰቡ እፍረት እንደሆነ አስቦ ነበር። ከስራ ባልደረቦቹ አንዱ ስለሚመጣው እድገቱም ይነግረዋል። የአሁኑን ሁኔታ እንዲረሳ መዝናናት እንደሚያስፈልጋቸው ይናገራል። ሌሊት ላይ ሲያርፉ ብሩኖ በድንገት ይነቃና የሆነ ነገር እንደተሳሳተ ይሰማዋል። ሁሉም ሰው እንዲነቃ፣ እቃቸውን እንዲይዙና ወዲያውኑ ከህንፃው መውጣት እንዳለባቸው ይናገራል። በሚሄዱበት ጊዜ ወደ ቤታቸው የሚሄዱ ሶስት የፖሊስ ተሽከርካሪዎችን ይመለከታሉ እና አሁን እንደዚህ አይነት ውስጣዊ ስሜት ህይወታቸው እንዴት እንዳዳነላቸው በማሰብም ይገረማሉ። ቡድኑ ብዙም ሳይቆይ ፓሪስ ይደርሳሉ። እዚያም ሌሊቱን በሙሉ ሲዝናኑም ያሳልፋሉ። በፈረንሳይ ማይካ ከዚህ ቀደም የዕድሜ ልክ እስራት ስለተፈረደበት ወንጀለኛ ያላትን ልምድም ታካፍላቸዋለች። ለድራጎ ተመሳሳይ ዕጣ ፈንታ እንደማትፈልግም ትናገራለች። ፓትሪክ በበኩሉ እጹን እየወሰደ ከአደገኛ ወንጀለኞች አንዱ ጋር ችግር መፍጠር ይጀምራል። ብሩኖ ነገሮች እንዲባባሱ አልፈለገም። ስለዚህ ድራጎ ሁኔታውን እንዲያስተካክል ይለምነዋል። ምክንያቱም ፓትሪክ ያስቸገረውን ሰው ያውቀዋል። ብሩኖም ካየ በኋላ ሰውየው ብዙም ሳይቆይ ይረጋጋል እና በኋላ እርስ በእርሳቸው ይተዋወቃሉ። በሚቀጥሉት ቀናት ቡድኑ ወደ ቹዋ ዳንቶን ይጓዛል። ብሩኖ ጌጣጌጥ ለመግዛት የመጣ ጨዋ ሰው መስሎ ነበር። አዲሱ አጋሩ ስቲቭ ሲገባ እውነተኛውንም ዓላማውን ይገልጻል። በኤግዚቢሽኑ ላይ ያሉትን ጌጣጌጦች በሙሉ በተሳካ ሁኔታ ይሰበስባሉ። በጣቢያው ውስጥ ሁለት ሰዎች ይከራከሩ ነበር እና በጣም ጮክ ብለው ስለነበር ጆርጅ መጥቶ ማስቆም ነበረበት። እዚያ ከመካከላቸው አንዱ ነፃ እንደሚያደርገው ቃል ከገባለት የብሩኖን ቡድን በተመለከተ አንዳንድ መረጃዎችን እንደሚሰጠውም ይነግረዋል። በተመሳሳይ ጊዜ በሌላ ጌጣጌጥ መደብር ውስጥ ብሩኖ 60 ሺህ ዶላር የሚያወጣ የእጅ ሰዓት ለመግዛት አቅዶ ነበር። አኒ የሌላ ዘረፋ እንደሚሆን እያሰበች ነበር። ግን ብሩኖ 60 ሺህ ዶላር በጥሬ ገንዘብ ሲያወጣና ለዕቃው ሲከፍል ትገረማለች። ጥሩ ጊዜ እያሳለፈ ሳለ ፖሊሶች ከዚህ ቀደም ከወንጀለኛው ባገኙት መረጃ የብሩኖን ቡድን አንድ በአንድ ማሰር ይጀምራሉ። በመጨረሻም ብሩኖ ላይ ይደርሳሉ። በፖሊስ ጣቢያ ጆርጅ ብሩኖን ስለተያዙት ሌሎች ሰዎች ይጠይቀዋል። እሱም እንደማያውቃቸው ይክዳል። ስለ የሴት ጓደኛው ሲጠየቅ ለፖሊስ መኮንኑ ከእርሱ ጋር ሌሊቱን ያሳለፈች የጎዳና ተዳዳሪ እንጂ ሌላ ምንም እንዳልሆነችና ምንም እንደማያውቃትም ይዋሻል። ጆርጅ እንደሚዋሽ ሊያውቅም ይችላል እና አኒ እንደ ተባባሪ ለ5 ዓመታት በእስር ቤት እንደምትቆይም ያስፈራረዋል። ይህን ሲሰማ ብሩኖ አኒን ከለቀቀ ሁሉንም ወንጀሎቹን ለመናዘዝም ቃል ይገባል። የፖሊስ አዛዡ ቃሉን ይሰጠዋል እና ሌላ መኮንን አኒን እንዲወስድም ያዛል። የአባቱ እንደሆነና የእስር ቤቱ ጠባቂ ወስዶ እንደማይመልስለት በመፍራት ብሩኖ የእጅ ሰዓቱን እንዲይዝለትም ይጠይቃል። ጆርጅም ይስማማል እና ብሩኖ ሊያውቀው የሚገባውን ሁሉ ነገር ይነግረዋል። ከውጭ ብሩኖ ለመጨረሻ ጊዜ አኒን አቅፎ ወደ እስር ቤት ከመውሰዱ በፊትም ይሰናበታል። የፍርድ ሂደቱንም እየተጠባበቀ ነበር። እዚያ ዣን ሉፕ በመባል የሚታወቅ አንድ የመካከለኛ ዕድሜ ላይ ያለ ሰው ያገኘዋል። እሱ ዘረፋ ፈጽሞ ለ12 ዓመታት እንደተፈረደበት ይናገራል። ይህን ሲሰማ ብሩኖ የፍርድ ሂደቱን እየተጠባበቀ እንደሆነ ይነግረዋል። በሚቀጥሉ ቀናት ብሩኖ ከአንዱ የእስር ቤት ጠባቂዎች ጋር ተገናኝቶ የእጅ ሰዓቱን እንደ ጉቦ ይሰጠዋል። ለሴት ጓደኛው ለአኒ የተጻፉ መልእክቶችን እንዲልክላትና እንዲሁም የሜካኒክ ክፍል እንዲያስገባውም ያደርጋል። እሱም ከእስር ቤት ለማምለጥ እንዲጠቀምበት አንዳንድ መሳሪያዎችን ይወስዳል። በሴል ውስጥ ብሩኖ ማንኛውንም ጠባቂ ይመለከት ነበር እና የመጨረሻውን የዕለት ተዕለት ፍተሻ ሲያደርግ ብሩኖ በመስኮቱ ላይ ያለውን የብረት ዘንግ በተሳካ ሁኔታ በመክፈትም ይሰወራል። ከውጭ በሌላኛው በኩልም ገመድ ይወረውራል። ከጥቂት ሙከራዎች በኋላ ገመዱ በተሳካ ሁኔታ ይጠለፋል እና ብሩኖ በመጀመሪያ ይወጣል። ስቲቭ መኪና ውስጥ እየጠበቀውም ወደ ላይ ይደርሳል። ዣን እንዲሁ እንዲያደርግም ይነግረዋል። ሆኖም ዣን በጣም አርጅቶ ስለነበረ መውጣት አልቻለም። ስለዚህ ብሩኖ እሱን ትቶት እንዲሄድም ይነግረዋል። ብሩኖ ግን መሄድ አልፈለገም። ነገር ግን ምንም አማራጭ አልነበረውም እና ተመልሶ እንደሚመጣም ቃል ይገባለታል። በሚቀጥለው ጠዋት ጆርጅ ስለ እስር ቤቱ ጉዳይ ጥሪ ይደርሰዋል። ይህ በእንዲህ እንዳለ ብሩኖና ስቲቭ በከተማው ያሉትን ሁሉንም የጌጣጌጥ መደብሮች ዘረፋም ያደርጋሉ። በጋዜጣው ላይ ሰዎች አሁን እንደ ጀግና ይመለከቱት ነበር። ጆርጅ ይህን የሚያደርገው ለመዝናናት እንደሆነ አስቦ ነበር። ምክንያቱም ከዘረፋዎቹ መካከል አንድም ሞት አልተመዘገበም። ጆርጅ በአንድ ምግብ ቤት ውስጥ ቁርስ ሲበላ ብሩኖና ስቲቭ ይጎበኙታል። ብሩኖ ሌሎች መጥፎ ሰዎች ላይ እንዲያተኩር ይነግረዋል። ምክንያቱም እሱ እንደ ንፋስ ስለሆነ ሊይዙት እንደማይችሉ ተናግሮ ከቦታውም ይወጣል። ወደ እስር ቤት በሚወስደው መኪና ውስጥ ስቲቭ አንድ እስረኛን ለመጎብኘት እንደመጣ አስመስሎ ሽጉጡን በእስር ቤት ደህንነት ላይ አውጥቶ እንዲታዘዙትና በሮቹን እንዲከፍቱ ያዛቸዋል። ብሩኖ በቀጥታ ወደ ዣን ክፍልም ሄዶም ያድነዋል። ሶስቱ ከእስር ቤትም ይወጣሉ። በመኪናው ውስጥ ብሩኖ ለዣን አዲስ ፓስፖርትና የተወሰነ ገንዘብም ያቀርብለታል። ወደ ብራዚል እንዲሄድና እዚያም እንደሚያገኘውም ይነግረዋል። ከዚያ በኋላ ብሩኖ አንድ ሆቴል ይደርሳል። ከሴት ጓደኛው ከአኒ ጋር የተወሰነ ጊዜ ካሳለፈ በኋላ ብሩኖ ለወርቅ ገዢውም ይደውልለታል። እሱም በኋላ ቀን ላይ ለጉብኝቱ እንዲመጣም ይነግረዋል። ፖሊሶች ስለ ስምምነቱ እንደተናገራቸው ግን አላወቀም ነበር። ወደ ቦታው ይሄድና ልውውጡ እንደተጠናቀቀ በድንገት ከየት እንደመጡ ሳይታወቅ አንዳንድ ሰዎች ይከቡትና በቀላሉ ይያዛል። በፍርድ ሂደቱ ወቅት ብሩኖ ከስራ ባልደረቦቹ ጋር ለ5 ዓመታት በእስር ቤት ውስጥ እንዲያሳልፍ ይፈረድበታል። አኒ ደግሞ እንደ ተባባሪ በመሆኗ የ18 ወር የሙከራ ጊዜ ብቻ ይሰጣታል። ወደ እስር ቤት በባቡር በሚጓዙበት ወቅት ብሩኖ እና ጆርጅ ካርታ አብረው ይጫወቱ ነበር። እዚያም ለጆርጅ እሱ ወንጀለኛ እንዳልሆነ ይነግረዋል። ከሀብታሞች ብቻ እንደሰረቀ፣ ምክንያቱም ሀብታሞቹ ድሆች ላይ ያደረጉት ይህንኑ ነበር። እናም ሀብታሞቹ በእስር ቤት አልነበሩም በማለት ይናገራል። እሱ ግን እንደ ነፃ ሰው ሊያደርገውም ችሏል። ጆርጅ ግራ ተጋብቶ ምንም እንኳን ቅናቱን ቢወደውም ወደ እስር ቤት እየሄዱ መሆኑን ያስታውሰዋል። በዚያ ጊዜ በባቡሩ ላይ የነበረው ስቲቭ ወደ ክፍላቸው በድብቅ ይገባና በጠባቂዎቹ ላይ ምንም እንቅስቃሴ እንዳያደርጉ ወይም እንደሚተኩስባቸው ያዛል። ብሩኖ ካጎቱ ልጅ ከፓትሪክ ጋር ከመሄዱ በፊት ጆርጅን ፈገግ በማለት ይመለከተዋል። ፓትሪክ ድራጎ እንዲቀላቀላቸው ይጠይቀዋል። ነገር ግን እሱ ፈቃደኛ አልሆነም። ከፖሊሶች ከመሮጥና ከመደበቅ ይልቅ ጊዜውን ማገልገል እንደሚመርጥ ይናገራል። ምክንያቱም በጣም አርጅቶ ነበር። ብሩኖ በቀጥታ ወደ ሴት ጓደኛውም ይሄዳል። እሷም እሱን በማየቷ በጣም ተደስታ ነበር። ከእሱ ጋር ለእረፍት እንድትሄድም ይጋብዛታል። የተዝናኑ ሳለ ብሩኖ አይስክሪም ለማምጣት አስመስሎ አንዳንድ የካርቲየር ጌጣጌጦችን ይሰርቃል። አኒ ስለ ጉዳዩ ስትረዳ እቃዋን መሰብሰብ ትጀምራለች። ብሩኖ ሊያስቆማት ይሞክራል። ነገር ግን እሷ ሁል ጊዜ መስረቅ እንደ ሰለቻት ቅሬታ ታቀርባለች። ከእሱ ጋር ተረጋግታ ትክክለኛ ቤተሰብ መመስረት እንደምትፈልግ፣ ነገር ግን እሱ እስር ቤት ከገባ ይህን እንደማታገኝ ትናገራለች። ብሩኖም ለማቆም እያሰበ እንደነበርም ይገልጻል። ነገር ግን አንድ የመጨረሻ ዘረፋ ማድረግ ይፈልጋል። ይህ አኒን የበለጠ ያበሳጫትና ከቦታው ትሄዳለች። በሚቀጥለው ቀን ብሩኖና ጓደኛው ሀብታም ደንበኞች መስለው በቀላሉ ወደ ካርቲየር ሱቅ ይገባሉ። እዚያም በሚሊዮኖች በሚቆጠር ጌጣጌጥም ይዘው ይሄዳሉ። ዘረፋው የፈረንሳይ በሚገኙ ሁሉም ዜናዎች ላይ ይዘገባል እና ብሩኖ የተሰረቁትን እቃዎች ከማሳየት ወደ ኋላ አላለም። በከተማው ያሉ ሁሉም ሰዎች አሁን ማን እንደሆነ ያውቁ ነበር። እናም ካሁን በኋላ ደህንነት እንደማይሰማውም ይሰማዋል። በጓደኛው እርዳታ ወደ ብራዚል ተጉዞ ለመደበቅ አዲስ ፓስፖርት ማግኘት ይችላል። በኋላ አጋሩን እንዲቀላቀለውም ይጋብዘዋል። እሱም ይስማማል። ብሩኖ በቀላሉ መልኩንም ይቀይራል። ሀብቱን ለማሳለፍ ወደ ባህር ዳርቻ ለመሄድና ከሴት ጓደኛው ከአኒ ጋር ሕይወትን ሙሉ በሙሉ ለመኖር በጉጉት ይጠባበቅ ነበር። በመጨረሻ ድንበሩ ላይም ይደርሳል። ነገር ግን በአንዱ የጉምሩክ መኮንኖች ለተለመደ ፍተሻ ተይዞ ነበር። ወረቀቶቹን ከመረመረ በኋላ የሆነ ነገር ትክክል ያልሆነ መስሎ ይታየዋል። ስለዚህ መኮንኑ ወደ የበላይ አለቃውም ይወስደዋል። እዚያ መኮንኑ ሰነዶቹ እውነት መሆናቸውን አላመነም። ስለዚህ ማንነቱን ለማረጋገጥ ወደ ኤምባሲው ለመደወል ሀሳብም ያቀርባል። እርግጥ ነው ብሩኖ ይጨነቅና የጉምሩክ የበላይ ኃላፊ ኤምባሲውን እንዲያካትት አልፈለገም። ስለዚህ እንዲዘገዩ ጮክ ብሎ መጮህ ይጀምራል። እንዲሄድ ለማሳመንም አንዳንድ ታሪኮችን ይፈጥራል። በዚያ ጊዜ የፖሊስ አዛዥ ብቅ ይልና ያስረዋል። በቁጥጥር ስርም ያውሉታል እና የፍርድ ሂደቱ ወዲያውኑ ይጀመራል። ዳኛው ለ20 ዓመታት በእስር ቤት እንዲቆይ ይፈርድበታል። ይህም አኒን በጣም ያስደነግጣታል። ፍቅረኛዋ ይህን ከረጅም ጊዜ በፊት እንዲያቆም ለምነዋለች። እናም ይህን አሳዛኝ ነገር ስታይ ህመሙን መቋቋም አልቻለችም። ብሩኖም በሐዘን ይመለከታታል። ከእስር ቤት ለማምለጥ የነበረው ብቸኛው መጠቀሚያ ከእሱ ጋር አብሮት የሚዘርፈው አጋሩም ተከቦ በአንድ የማያውቀው ሰውም ተገድሏል። የፖሊስ አዛዡ በእስር ቤት ይጎበኘውና ጡረታ መውጣቱን ያስታውቃል። እስካሁን ብሩኖ የሱ ትልቁ ስራ እንደነበርና እሱን በመያዙና ጡረታ በመውጣቱ ደስተኛ መሆኑን ይናገራል። ብሩኖ እንኳን ደስ አለህ በማለት እሱን እንደሚጎበኘውና ምናልባት አብረው ጊዜ ሊያሳልፉ እንደሚችል ያረጋግጥለታል። ብሩኖ ለሁለተኛ ጊዜ ከሴሉ ለማምለጥ ሲያቅድ ከእስር ቤት ጠባቂዎች ጋር መስራት ይጀምራል። ለመደዋወልና ተጨማሪ መመሪያዎችን እንዲጠብቅ መመሪያ ያለው walkie-talkie ይሰጠዋል እና የሆነ ችግር ከተፈጠረ ወደ ሴሉ መመለስም አለበት። በዚያ ምሽት ብሩኖ በእስር ቤት ውስጥ በቀላሉ ይዘዋወራል። ነገር ግን የተቆለፈ በር ያገኛል። ሁሉም ነገር እንደታቀደው ስላልሄደ ወደ ሴሉ እንዲመለስም ይጠየቃል። ምክንያቱም ሁለት የእስር ቤት ጠባቂዎች ቀድሞውኑ እየመጡ ነበር። ብሩኖ ግቱር በመሆን በዚያ ምሽት ከእስር ቤት ለማምለጥ ቆርጦ ነበር። በካቢኔቱ ውስጥም ይደበቃል። ነገር ግን ነገሮች በፍጥነት አስከፊ ይሆናሉ። የእሱ walkie-talkie አንዳንድ ድምፅ ማውጣት ሲጀምር በቀላሉ ተገኝቶ ከሴሉ በመውጣቱም ይደበደባል። በሚቀጥለው ቀን በእስር ቤት ላለመቆየትም ቆርጦ ብሩኖ በመዝለሉ በመጨረሻ ሕይወቱም ያልፋል። ፊልሙም እዚህ ጋር ይጠናቀቃል። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ።